ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ከረማችሁ? እንግዲህ በተምሳሌት ፕሮግራማችን ተገናኝተናል። የዛሬ የተምሳሌት እንግዳችን አቶ መኮንን አመራ ናቸው። የ86 ዓመት ባለጸጋ፣ ደግ እንዲሁም ጎበዝ፣ በብዙ ውጣ ውረድና ፈተና ውስጥ አልፈው ዛሬ ለስኬት የበቁ አንድ ውድ አባትን በእንግድነት ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣዬ ነው። መልካም ጊዜ። ጋሽ መኮንን እንደምን አሉ?
ጤና ይስጥልኝ።
ሰላም ኖት?
እግዚአብሔር ይመስገን ደህና ነኝ።
እንደው የ86 ዓመት ባለጸጋ ናቸው ሲባል እኔ አላመንኩም። ሳየዎት በጣም ቆፍጠን ያሉ፣ እንዲህ በ86 ዓመት ለካ እንደዚህም ሰውነት ይዞ እንደዚህ አይነትም ኑሮ እየተኖረ ይቆያል የሚል ግርምት ተፈጠረብኝና እንዴት ነው እድሜን የሚመለከቱት? እንደው በዚህ እድሜዎትስ እንደው ምኑን አተረፉ? ምኑን አየው?
ብዙ ነው እንግዲህ፣ ከመነሻው ብንነሳ ብዙ ነው ታሪኩ።
አሁን እኔ እርስዎ በቃ የ50 የ60 ዓመት ጎልማሳ ነው የሚመስሉት በ86 ዓመት። እንዴት ነው ኑሮ? ስፖርት ይሰራሉ እንዴ?
አዎ እሰራለሁ።
ስፖርት ይሰራሉ?
ስፖርት እሰራለሁ። የንግዱ ዓለም በእግር መንገድ ነበር። በዛን ጊዜ ብዙ ውጣ ውረድ አለ፣ ጭነት ማውረድ አለ፣ ጭነት ማንሳት አለ፣ የእግር መንገድ አለ። ይሄ ሁሉ ነገር ስላለ ጥንካሬው ከዚያ የመጣ ነው።
ከበፊቱም የመጣ ነው። እንግዲህ አቶ መኮንን በጣም ከሚታወቅበት ትልቁ ነገሩ ቤተሰባዊ የሆነ ሕይወትን ነው የሚመሩት። ቤተሰቦቻቸውን፣ ወዳጅ ዘመዶቻቸውም አልፈውም እንግዲህ አካባቢን ሁሉ የሚረዱ የሚሰበስቡ አባት ናቸው አሉኝና እንደው ይሄ ቤተሰባዊ ሕይወት መነሻው ከየት ይሆን?
መነሻዬ በልጅነቴ የደበሎ ተማሪ ነው የሚባለው፣ ይሄ የቆሎ በቆሎ ተማሪነት ስማር ነበር።
ተማሪ።
ከዚያ ትምህርቴንም ሳላጠናቅቅ በ16 ዓመቴ አባቴም ሞቶብኝ ስለነበር ወደ ክርስትና አባቴ ልብስ ሰፊ ነበሩ። እሳቸው ወስደው የልብስ ስፌት ሙያ አስተማሩኝ። ከዚያ በኋላ 2 ዓመት ተምሬ ካጠናቀቅኩ በኋላ በ1959 ዓመተ ምህረት ያው ራሴ ሙያዬን ይዤ ነው ያለሁት። ግን ወረት የለም። የልብስ ስፌት እቃም መኪና የለኝም። መኪና ይባላል የልብስ ስፌት እና እዚህ ላይ ትንሽ ስቸገር እናቴ ባለርስት ናት፣ ከብቶችም አሏት። ከዚያ ከከብቶቹ ሽጣ ወረት እንድትሰጠኝ ብትጠይቃት አይ ተበድሬ እሰጥሃለሁ፣ ከብቶችን ርስቴን አስይዤ ግብሩን እየሰራ ትመልሳለህ እና በዚህ መልኩ ልረዳህ እችላለሁ አለችኝ። እሺ አልኩ። ከዚያ 60 ጠገራ ብር ነው የዛን ጊዜ ማርተሬዛ ይባላል። በእሱ ተበድራ ያን ሰጠችኝ። ያንን ይዤ ልብስ ስፌት መኪና ተከራየሁ። ከዚያ በዚያ በተበደርኩት ብር ጣቃ ግዢ ሄድኩ። ጣቃ ገዛሁ፣ መጣሁ፣ ስራዬን ቀጠልኩ። ስራዬን ስቀጥል ታታሪነትን ያየ ነጋዴ ሁሉም ዕቃ አለው። ገባው ብዙ ጊዜ የለም ነበር። እንዲያው እንድገዛቸው ስለሚፈልጉ የ credit እንሰጣለን እኛም ምንድን ነው አይዞህ እንርዳህ አሉኝ፣ ረዱኝ። ያንን የተበደርኩትን ብር ከእነሱ ጋር እንደዚህ ያለ እድል ሳገኝ መለስኩና በብድር ብር፣ ያው ዞሮ ዞሮ ብድር ነው፣ በእምነት ነው የሚሰጡኝ። ያን እየሰራው ሌትም ቀንም ሰራ ነበር እና የዛን ጊዜ መብራት የለም፣ ኩራዝም ይባላል። በዚያ ኩራዝ ነዳጅን ጨምርና ክር ገብቶበት ነው የሚበራ። ከዚያ ከምንሰፋበት መኪና ጭንቅላት ላይ በሽቦ እናስረውና እንዲታየኝ ማለት ነው። ሌሊቱን ሁሉ ያን ስሰራ ነው የማድር። ጠዋት እንዲያውም አክ ስለው እንትኑ የጭሱ እንትን አክታዬ ጥቁር ሆኖ ይወጣል። እንዲህ ከዚህ ድረስ ነው ስታገል የነበር። የአቋም ንግድ ጀመርኩኝ። የአቋም ንግድ ልስፌቱን ትቼ የአቋም ንግድ ጀመርኩ።
ምንድን ነው የአቋም ንግድ ማለት?
በመጀመሪያ በሀገራችን ወፍጮ የሚፈጨው ያው በመጅ ይባላል። በእጅ እየተፈጨ ነው እንጀራ እየተጋገረ የሚበላው። እና በ62 ዓመተ ምህረት ሶስት ወፍጮ አንድ አቶ ጌራ ወርቅ የሚባሉ ትላቅ ነጋዴ ያሉ ከእሳቸው ጋር በሽርክነት ሶስት ወፍጮ ገዛን። ሶስት የእህል ወፍጮ ያን ገዝተን ሁለቱ ታች ጋይንት ወረዳ የሚባል አለ፣ እዚያ ተከል ነው። አንዱን ከአውራጃው ንፋስ መውጫ ከተማ እዚያ ተከል ነው። ህዝቡን እንግዲህ ያው ከእጅ ወፍጮ ነፃ ወጣ ነው ማለት ነው። እና በዚያ መሰረት ያንን ቀጠልኩ። ያንን ደግሞ እንደዚሁ ለሰራተኛ አስረከብኩ። በዛን ጊዜ በሀገራችን ብዙ ምርት ይመረት ነበር። በጣም ብዙ ስንዴው፣ ባቄላው፣ ምስሩ በጣም እንደው እየተመረተ እንደውም የሚገዛቸው እያጣ ገበሬው ጉድጓድ እየቆፈረ ይከት ነበር። በዛን ጊዜ ያንን ጭነን ወደ አስመራ ንግድ ጀመርን። መኪና መንገድም የለም። ጣሊያን በሰራው ኮብልስቶን በዚያ ላይ በበጋ በበጋ ጊዜ በክረምት መሄድ አንችልም እያደረግና አስመራ ንግድ ጀመርኩ። እዚያ አስመራ እህሉን ወስደን እንሸጥና መልሰን ደግሞ ምን እንገዛለን? ጨው እንገዛለን፣ የምግብ ጨው። እንደገና ናፍጣ፣ ናፍጣው የዛን ጊዜ አስታውሳለሁ 30 ሳንቲም ነበር ለሌትር። በምጽዋ ነው የሚገባ። ከአስመራ እንጭናለን። በበርሚል ነው የምንጭነው። ቦቲ የሚባል ነገር የለም የዛን ጊዜ። በቦቲ ነው የምንጭነው። ጭነን እናመጣለን። ለወፍጯችን አገልግሎት ያ ይሰጣል። ለህዝቡም መብራት ኩራዝ የሚባል አለ። ያንን ኋላም ደግሞ ፋኖስ መጣ። ለዚያ ሁሉ ነዳጅ የምናቀርብለት እኛ ነበር። ያንን ስንሰራ ቆየን። ከዚያ በኋላ በ1966 ዓመተ ምህረት ንቅናቄ መጣ፣ የደርግ ለውጥ መጣ። በዛን ጊዜ አስመራም በ67 ዓመተ ምህረት አንደኛውን ተዘጋ፣ መንገድም ተቋረጠ። የእህል ንግድ በዚያ ምክንያት ተቋረጠ። ከዚያ በኋላ ባህር ዳር ነዳጅ ማደያ አቋቋምኩ።
እንደው ከባድ አልነበረም? በወቅቱ ከባድ አልነበረም?
ምኑ?
ነዳጅ ማደያ ማቋቋም።
ከባድ ነው እንጂ ብዙ እንትኑ ገንዘቡ ትንሽ ነው፣ ግን እቃው ርካሽ ነው።
እንደው በዛ ዘመን አንድ ነዳጅ ማደያ ለማቋቋም ምን ያህል ገንዘብ ያስወጣ ነበር?
አዎ፣ አንድ 500 600 ሺህ ብር በደንብ ይበቃል።
ይበቃ ነበር።
አዎ፣ እስከ ምናምኑ ናፍጣው ራሱ 30 ሳንቲም ነበር አይደል ለሌትር። እና በዚያ ምክንያት ነዳጅ ማደያ ከዚያ አቋቋም። ከዚያ በኋላ ደግሞ ቦቲ መኪና ገዛሁ ለነዳጅ ማመላለሻ። ከዚያ የጭነት መኪናዎች ገዛሁና ደግሞ ሜታ ቢራ ፋብሪካ፣ እንደገና ሞአ ለስላሳ መጠጥ፣ ብሔራዊ አረቂ ፋብሪካ ከነሱ ውል ወሰድኩኝ፣ ኮንትራት ወሰድኩ። እነሱን እየወሰድኩ ወደ ጎንደር አከፋፍላለሁ። ሻጮች፣ ሰራተኞች በየጣቢያው በደብረ ታቦርም በወረታም በጋይንትም ሰራተኞች ቀጥሬ ያንን ስሰራ ኖርኩኝ። ይኸው እንግዲህ ከዚህ በኋላ ያው እኔ መቼም አላርፍም፣ ለስራ ነው የምታታ። ከቤት የምኖርበት ጊዜ ምንም የለኝም። አሁን ልጆችን ባለቤቴ ናት ከዚህ ደረጃ ያደረሰቻቸው፣ እያስተማረች እየተከታተለች እሷም ተምራለች። በዚያ መሰረት የትምህርትን ጥቅም ስለምታውቀው ልጆችን በስነ ስርዓት አሳድጋ ከዚህ ደረጃ ያደረሰችልኝ እሷ ናት። እኔ ልጅ አሳደግኩ ማለት አልችልም በእውነቱ። ከዚያ ነዳጅ ማደያም በኋላ ልጆች የደረሱልኝ የውሃ ፋብሪካ ጋይንት ላይ አቋቋምኩኝ። ለእግዚአብሔር ደግሞ የተቻለኝን ያህል አገልግሎት ቤተክርስቲያኖችን ሰርቻለሁ። እመቤታችን ቅድስት ድንግል ማርያም ቤተክርስቲያን ሁለት በንፋስ መውጫ ከተማና በገጠር የጥጆ ማርያም የምትባል ቤተክርስቲያን ሁለቱን ሰራው። ከዚያ ቀጥሎ ደግሞ ቅዱስ ጊዮርጊስ ቤተክርስቲያን፣ የአባቴ ሀገር ደብረ ታቦር ነበረ። ደብረ ታቦር ባጠገብ ከዚያ አንድ ቅዱስ ጊዮርጊስ ቤተክርስቲያን ሰራሁ። ከዚያ ወይ ገብረ መንፈስ ቅዱስንም ሰራሁ። ስላሶችን እንደዚሁ በኮሚቴ ተዋቅሬ ከሌሎች ጓደኞቼ ጋር እየሰራሁ ይህን አደረው። ከዚህ በኋላ አንድ ነገላ የሚባል አገር አለ እኔ የተወለድኩበት። ከዚያ ለርስት ስመላለስ መንግስት ያልደረሰበት በረሃ አገር ነው። ሰዎቹ በወሊድም እንደዚህ በሕክምናም ሲቸገሩ በመንገድ ላይ በወሰካ በእንጨት ሰርተው በወሰካ ዘው ሲሄዱ በመንገድ ላይ እየሞቱ ስላየሁ ያንን ከክልል ባህር ዳር አመልክቼ ሰራተኛ እንዲመደብል ውል አስገብቼ ተፈቀደልኝ። ያንን ክሊኒክ ሰርቼ አሁንም ብዙ እየተጠቀመበታል። ይህ ሁሉ ድርጅት ሲቋቋም ያው ብዙ ህብረተሰብ ይዤ ነው። ከቤተሰቦች አልፎ ሌላም ህዝብ ጭምር እየቀጠርኩ በፋብሪካውም በነዳጅ ማደያውም በመጠጥ ማከፋፈሉም በወፍጮም ስራ በሆቴልም ሁለት ሆቴሎች ሰርቻለሁ። ንፋስ መውጫ አንድ ሆቴል፣ ወረት አንድ ሆቴል ሰርቻለሁ። በዚህ ሁሉ የተቀጠረው ከ300 ከ400 ያላነሰ ሰራተኛ ነው እየሰራው ሰንቀሳቀስ የነበር።
እንደው ከባድ የሚሉት በህይወት ውስጥ የተከሰተው ጊዜ እንደው ከባድ ያሳለፉት ችግር የትኛው ነው?
አዎ፣ ከባድ ያሳለፍኩት ጊዜ ቢኖር በዚህ ገበያ ላይ ለምሳሌ ሰኞ ገበያ ውለን እዚያ ገበያ ውለን ሌሊት ደግሞ እንነሳለን ከማክሰኞ ገበያ ለመድረስ የሌሊት ጉዞ አለ። የሌሊት ጉዞ አለ። በዚያ ላይ እግዚአብሔር እየጠበቀን ነው እንጂ መውደቅም አለ። እንቅልፍ እየያዘን በቁማችን
እየሄዳችሁ?
አዎ እየሄድን እዚያኛው ገበያ እንዳያመልጠን ነዋ። ሰኞ ቀን የዋልንበት ገበያ ማክሰኞ ቀን ደግሞ እንግዲህ ያለው አንድ የ6 የ7 ሰዓት መንገድ ይሆናል። ከዚያ ውለን ሌሊት ነው የምንነሳ። ሌሊት ካልተነሳን አንደርስበትም ከገበያ። በዚያ ምክንያት ነው የምንጓጓዝ። እንዲያውም በመሀል ላይ አንድ ጊዜ አህያ ነው ጭነን ሄደን የነበር። የአህያ ደከመ። ያንን አህያውነን ለበረተኛ ጠባቂ ለክራይ ሰጥተን ተከፋፍለን ጨርቁን ተሸክመን ወደ ገበያ ሄደን የሸጥንበት ጊዜ አለ።
አድካሚ ነበር በጣም አድካሚ ነው በጣም።
አድካሚ ነው በጣም አድካሚ።
እንደው ጥንካሬው ምንጭ ነው ግን ምንድን ነበር በዛን ጊዜ እንደዚህ ጠንካራ ሆነው እንደው ህይወትም ማሸነፍ አለብኝ ችግሬ ማሸነፍ አለብኝ ሊሉ የቻሉበት ምክንያቱ ምንድን ነው?
አዎ እንግዲህ መቼም ሰው እስካለ ህይወቱ ድረስ ራሱን ችሎ ወገንንም ደግሞ መርዳት አስፈላጊ ነው። እግዚአብሔርም ጥረህ ግረህ ብሏልና ጥረህ ግረህ ብላ ብሏል እና የልፋት እንጀራ ነው የዛን ጊዜ የምንበላው። በጣም ጥሩ ህዝብ ነው የነበረ። እንዳሁኑ የሁሉ ፖለቲካ የለ ምን የለ። እንዲያውም እንጀራ ገዝተን እንብላ ስንል እሺ አይሉንም። የለም ዝም ብላችሁ ብሉ እንጂ ደግሞ የምን መግዛት ነው እንዴ ደግሞ እንጀራ ደግሞ ይሸጣል ወይ ነበር የሚል ሰው እና በደንብ እንደ ያደረገ እየጋበዘ ነበር የሚሰደን እና በጣም ጥሩ ጊዜ ነው። ብንደክምም እህሉ በዛን ጊዜ ማዳበሪያ የለ ምን የለ፣ በተፈጥሮ የሚበቅል ነው። እሱ ኃይል ይሆነናል፣ ጉልበት፣ ወተቱ ሞልቷል፣ ማሩ ሞልቷል። ያን ሁሉ በየቦታው አለ። ማር ለምሳሌ ብር ከ50 2 ብር ነበር ለኪሎ የምንገዛው። ቅቤውም እንደዚያው እንደዚህ ነው እና በጉ ፍየሉ 3 ብር 4 ብር እንደው ዝም ብሎ እንደው እኮ የሚገርም አሁን ይሄ እውነት ይመስላል። እንደው በጣም እኮ የሚገርም ነገር ነው። እና እንዲያውም አንዳንድ ደግሞ እኔ በላይ የነቁ ጎበዞች አሉ። ቆዳው ውድ ነበር የዛን ጊዜ ቆዳው ውድ ነበር። ከነስጋው ሲሸጥ እርካሽ ነው። ቆዳው ግን ከዚያ በላይ ይሸጥ ነበር። አሁን አንድ ልብስ ሰፊ አቶ ጊራ ወርቅ ይባላሉ። የእሳቸው ልብስ ሰፊ አርብ ገባ የሚባል ቦታ 20 ፍየል ገዝቶ ይዞ መጣ። እዞ መጥቶ እሑድ በሙሉ የመንደሩን ወጣት ሁሉ ሰብስቦ አረደው በሙሉ።
እና ያ ሰውዬ ለምንድን ነው እንዲህ ያደረግክ ስንለው ሚስጥሩ ገባን። በኋላ በሳምንቱ ያንን ቆዳውንን ተሸክሞ ፍየሎቹ ከገዛበት በላይ ያን ይሸጣል። ያን ስጋውንን በገመድ፣ ቱቻ ገመድ የሚባል ነበር። ሳር ነው የዛን ጊዜ የሚፈተል፣ ይፈተላል፣ በዚያ ላይ ይሰቀላል። ያን ቋንጣ እየጠበሰ ትርፍ አለው።
ስጋው ትርፍ ነበር። አዎ፣ ደጉ ዘመን ነበር።
እንደዚህ ያለ ደግ ዘመን ነበር። እንደዚህ ያለ እንደው ችግሩ ትንሽ ህዝቡን የሚቸገረው ወባው፣ በሽታው፣ ሐኪም የለም የዛን ጊዜ። አሁን እኔ እናት አባቴ ወንድሞቼ አምስት ወንድሞች ነበሩ። እኔ ብቻ ነኝ የቀረሁት። አሁን ብዙ በበሽታና በወባ ነው ያለቁት። አዎ፣ እናቴም አባቴም እንደዚያው እንደው ቢሆኑ 60 55 ቢሆን ነው እድሜያቸው። በዚያው ነው የቀሩ። ወንድሞቼም እንደዚያው ነው። አሁን ያለንበት ዘመን ሕክምናው በጣም ተሻሽሎ እንደውም ከኢትዮጵያ ወጥተን ውጭ እየታከምን ነው ያለን።
አዎ፣ እውነት ነው።
እና በዚህ ደረጃ ነው እንግዲህ ከዚህ የደረስነው።
እንደው በወቅቱ ግን ይሄ አስተዳደሩ የፖለቲካው ነገር ለስራውም ለንግዱ ምቹ ነበር ይባላል እና እርስዎም እንግዲህ በዛ ዘመን ደግሞ ከፍተኛ የሆነ የፖለቲካም ተሳትፎ ነበሮት እና እንዴት ነበረ ተሳትፎት? ምን ይመስል ነበር?
በዚህ በኩለሽ እንግዲህ ደርግ እንደገባ ምርጫ የሚባል ነገር የመጣ የዛን ጊዜ ነው። ሰው ያው ምርጫ ተወዳደሩ ይባላል፣ ሳጥን ይቀርባል፣ በካርድ ነው የሚመረጥ። በዛን ጊዜ የደርግ ፖሊሲ ደግሞ ነጋዴ አያቅፍም፣ አይወድም። አሁን እሱ መኮንን አመራ ነው የምንመርጥ፣ እሱ ሳጥን እንዲያቀርብልን እንፈልጋለን፣ እሱ ነው የምንመርጥ ሲል እሱማ አብዮቱ አይደግፈውም፣ ነጋዴ ነው መደቡ የሚሉት ነገር አላቸው እና በዚህ መልኩ ሊሆን አይችልም አሏቸው። አይ እንግዳማ እናንተ ሹሙ፣ እኛ የምንፈልገውን ካልመረጥ እናንተ እዚያው ምረጡና ሹሙ፣ በተረፈ እሱን ካልመረጥን አይሆንም አለ ህዝቡ። ህዝቡ በጣም ይወደኛል፣ በታታሪነቴ በታማኝነቴ በጣም ይወደኛል ህዝቡ። እንግዲህ ምን እናደርጋለን፣ ህዝቡ እምቢ ካለ አምጣ ተብዬ አምጣ ፎቶግራፍ አምጣ ተባልኩ። ፎቶግራፍ ሰጠው። እዚያ ምርጫ ላይ ያ ሳጥን ተቀመጠ። አንደኛ ወጣሁ። አንደኛ ስወጣ ሊቀመንበርነቱን አንተ ነህ መያዝ ያለብህ ተባልኩኝ። አይ እባካችሁ እዚያ ሰራተኛ መሰራሸት አይደል ስልጣን አለ አይደል? እኔ ንግድ ነው ስራዬ። እዚህ ሁኜ በሊቀመንበርነት ደረጃ ተቀምጬ ህዝቡን ልጠቅመው አልችልም። ስለዚህ ምክትል አድርጉኝ እባካችሁ ብዬ ለምኜ ዋና ሊቀመንበር ሆኑ፣ እኔ ምክትል ሆንኩ። በዚያ መሰረት ያንን ሀገር 4 ዓመት አገልግያለሁ። እና ይህ አለ እንግዲህ በፖለቲካ ተሳትፎነት ይህ አለ። በኋላ መቼም ፖለቲካ የገባን ሰው ታውቁታላችሁ። መቼም ፖለቲካው እየጠነከረ መጣ። በ70 ዓመተ ምህረት ታሰርኩኝ።
ምን አጥፍተው?
ምንም ያጠፋው ጦርነት መጣ። ህዝቡ ተነሳ። የገጠር የለ የከተማ የለ፣ በፍጹም የተሳሳተ አካሄድ ነው እየሄዳቸው ያላቸው። እንዲሁም በተለይ መኮንን እንደዚህ አይነት ጸባይ የለውም። እሱ ሲኖርበት ነው፣ ስድስት ነን የታሰር፣ ሲኖርበት ነው ነገሩ ውሸት መሆኑን ያወቅ ነው ብሎ ሰልፍ የገጠሩም የከተማውም እየወጣ ሲል ስድስታችንም ሳንሞት መጣን። አሁን ከዚያ ወዲህ ከስድስታችን አምስቱ ሙተዋል። እና በፖለቲካ ውስጥ ይገርሞኛል።
እንዴት ነው እንግዲህ በርካታ አሁን ባጫወቱኝ ነገር ውስጥ የሀገሬው ሕዝብ በጣም ይወድዎታልና እንደው ምክንያቶቹስ ምንድን ናቸው? በርካታ ነገሮችን ለማህበረሰቡ የሚያገለግሉ ስራዎችን እየሰሩ ነውና እንደው የህዝቡ ፍቅር ከየት ነው የመጣው? እርሶስ እንግዲህ አሁን ደግሞ እዚህ ደርሰው ለማህበረሰቡስ ምን አበረከቱ?
ለማህበረሰቡ ያበረከትኩለት ክሊኒክ የሰራሁት፣ እንደገና ይሄንን መብራት ያቋቋምኩለት፣ እንደገና በዚያው በስልጣን ላይ ሆኜ ምርጫው እሱ ነው መብራቱን የሚያመጣልን ህዝቡ ብሎ የመረጠኝ እሱ ነው። በዚያ መሰረት ያንን መብራት አቋቁም ያለው፣ እንደገና ከእጅ ወፍጮ ሞተር አምጥቼ ህዝቡን ነፃ አውጥቻለሁ። በዚህ ላይ ማህበራዊ ኑሮዬ ነው። ማህበራዊ ኑሮዬ ከሰው ጋር እኔ አንድ ይቅር መንተ እግዚአብሔር ያልኩት ሰው አይገኝም። ሁሉን ሰው በፍቅር ነው። ከዚያም ቀጥሎ ደግሞ አዲስ አበባ ከመጣሁ በኋላ እንደገና የዚያን ሕዝብ ውለታ ለመመለስ ከፍተኛ ሆቴል ንፋስ መውጫ ከተማ ላይ ሰራሁ። በጣም ህዝቡ በጣም ተደሰተ። ለምን ቢባል ይህን ሆቴል አዲስ አበባ ላይ ቢሰራው እንዴት ስንት ገንዘብ ያገኝበት ነበር። ከዚህ ገጠር ላይ አምጥቶ እኛን ብሎ እንደዚህ አድርጎ ገንዘቡን አከሰረው። በጣም አዘነ፣ በጣም አዘነ ህዝቡ። ሆቴሉ ሲከፈት ማስታወቂያ ነው የለጠፍኩት። ሆቴሉ በዚህ ቀን ለእናንተ ተብሎ የተሰራው ሆቴል ስለሚመረቅ መታችሁ ምርቃኑን እንድታካሂዱ በሚል ነው ጥሪ ያቀረብኩት እንጂ በእያንዳንዱ ስም ጽፌም አልዘልቀው። በዚያ መሰረት በማስታወቂያ ጠራሁት። ሲመጣ በሬ በሬ እየያዘ ፍሪዳ ሙክት እየያዘ እና ገዝታችሁ እኮ ልትበሉ ነው፣ ይሄ እንዴት እዛችሁ ትመጣላችሁ? እናውቀዋለን። ደስታችን በምን እንግለጸው? ደስታችን በምን እንግለጸው? እና ይህ ሁሉ ክብር ያገኘሁበት ነው።
ሆስፒታሎችንም እንዲሁ ቤተክርስቲያኖችንም ገንብተው ለማህበረሰቡ እንዳበረከቱም ሰምቻለሁ።
አዎ።
እንደው ይሄን ለማድረግ ሲያነሳሳውት ነገር ምንድን ነው?
ለእግዚአብሔር ምን ውለታ ለመመለስ ነዋ። እግዚአብሔር ከዚህ አድርሶኛል። ከዚያ ሕክምና በሌለበት ጊዜ በዚያ በረሃ ስንከራተት እንቅፋትም ሳይመታኝ ወንበዴም ሳያገኘኝ ንብረቴንም ሳይቀማኝ እግዚአብሔር ተንከባክቦ እዚያም ወዲህ ትዳር ይዤ ልጅ ወልጄ ልጆቼን ሁሉ ለቁም ነገር ሲያበቃልኝ ለእግዚአብሔር ምን ውለታ ይመለሳል? ይሄ ነው የሚመለሰው። ቤተክርስቲያኖቹን መስራት የቻልኩት በዚህ ምክንያት ነው። በዚህ ምክንያት ነው እና ህዝቡ በጣም ይደሰታል፣ ይወደኛል፣ ያከብረኛል።
በርካታ ትውልድም እያፈሩ ነው። እውነት ነው። ሰው ሁሉም በአካባቢው ያለውን በቤተሰቡን መጀመሪያ ከቀየረ አገር ከቤተሰብ ስለሚጀምር አገራችንም ትቀየራለች። እናንተ ደግሞ በርካታ ወገኖችንም ነው በዚህ ውስጥ እያገዛችሁ ያላችሁት እና እንደው ምናልባት እርስዎ እንግዲህ በጣም በዚህ የህይወት ሂደቴ ውስጥ አገኘሁት አተረፍኩት የምትሉት እንደው ጥንካሬ የምትሉት ነገር ምንድን ነው?
ጥንካሬ ያው ነው። ያው ቅድም እንደገለጽኩልሽ መኪና የመጣ ቅርብ ጊዜ ነው፣ በ60 ዓመተ ምህረት ነው። ከዚያ በፊት ግን በበቅሎ ንግድ ነው። በፊትም በአህያ በኋላ ደግሞ እያደግነ ስንሄድ ወደ በቅሎ ወደዚህ ያለ በቃ መንገላታት አለ፣ መውጣት መውረዱ አለ። ቆላ ደጋው ነው የምንዞረው። ደጋ ስንወጣ ውርጭ አለ፣ በረሃ ስንወርድ ሙቀት አለ። ግን ቅድም እንደገለጽኩልሽ ምግቡ ጥሩ ነው። ምግቡ ነው የሚጠግነን። በዛ ጊዜ ምግቡ እንደፈለግነ ነው። ሁሉ ነገር በ10 ሳንቲም የሚገዛው ቂጣ ለአምስት ሰው ይበቃል። ከአንዱ ቦታ ወደ አንዱ ቦታ ለመዘዋወር ስንሄድ ቁጭ ብለን እንኳን የምንበላበት ጊዜ የለንም። እንደገና ገበያ ላይ ስንደርስ ደግሞ ጠላ ማድጋ ይባልሻል። ትልቅ ማድጋ እንደው እንግዲህ ሳታውቋ ጋሩ ከገጠር የተወለደ ሰው ሳይኖር አይቀርም። ያ በዚያ ማድጋ አንዱ ማድጋ በ50 ሳንቲም ነው የምንገዛው። 10 10 ሳንቲም አውጥተን ለአምስታችን ያ ማድጋ እዚያ አዘንብለን ሲጠማን እየቀዳን መጠጣን እዚያ ገባው ላይ እና እፍሶች ነበር፣ ብሩ ነው የሌለ።
ውድ ተመልካቾቻችን እንግዲህ እንደተመለከታችሁት የዛሬ የተምሳሌት እንግዳችን አቶ መኮንን አመራ ናቸው። ከእሳቸው ጋር እንግዲህ ስለ ልጅነት ሕይወታቸው፣ ስላጋጠሟቸው ችግሮች እንዲሁም ሕይወታቸውን በምን መልኩ እንደመሩትና እዚህም እንደደረሱ እንዲሁም ለወዳጅ ዘመዶቻቸው ለበቀሉበት አካባቢ የሚያደርጓቸውን ድጋፎች በአጠቃላይ ነግረውናል። በጣም ጥሩ ቆይታ ነው እያደረግን ያለ ነው። ካፍታ ቆይታ በኋላ ስንመለስ ደግሞ ስለ ሌሎች ጉዳዮች አንስተን የምንነጋገር ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ። ውድ ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ ተመልሰናል። እንግዲህ አጠገባችን ደግሞ የአቶ መኮንን አመራ ባለቤት ወይዘሮ አጀቡሽ አብረውን አሉ። እንግዲህ ቅድም በውይይታችን ላይ የእርስዎን ስም ጠቅሰው እኔ ልጆቼን አላሳደግኩም ባለቤቴ ናት፣ ያው ነጋዴ ጠዋት ወጥቶ የሚመለስበት አይታወቅም፣ በየበረሃው ሲዞር ነው የሚውለው ብለውኛል። እና እንደው አቶ መኮንን ምን አይነት አባት ናቸው? ምን አይነት ባለቤት ናቸው?
አዎ፣ አቶ መኮንን ለልጆቹ ጥሩ አባት፣ ለእኔም ጥሩ ባል፣ ለወገኖቹ ረዳት፣ አዛኝ፣ ታታሪ ሰራተኛ ነው እና ልጆቹን ጠልቶ ሳይሆን የስራው ጸባይ ነው። ነጋዴ አሁን የአሁኑ ነጋዴ ነው ቤቱ ነው የሚነግድ እንጂ የእኛ ዘመን ነጋዴ ያው እንደነገረሽ ይሄዳል። ሰንቶ ነው የሚመጣ፣ ቆይቶ ነው የሚመጣ። በሚመጣበት ጊዜ ነው ያው ልጆቹን የሚያገኘው እና የልጆቹ መንከባከብ፣ ልጆቹን ስነ ማስተማር፣ የስነ ስርዓት ማስያዝ ከእግዚአብሔር ጋራ በእግዚአብሔር ፈቃድ የኔ ድርሻ ነበረ።
ሰው ልጆቹን ሲያሳድጉ እንደው በምን አይነት ጠባይ በምን አይነት መርህ ነው ያሳደጓቸው?
እንግዲህ ልጆችን ሳሳድግ ከቤተሰቡ ጋራ ማለት የእህቴ ወንድም ልጅ አለ በቤት እነሱ ጋር አብረው እንዲበሉ፣ አብረው እንዲጫወቱ፣ አብረው እንዲሄዱ ነው ያስተማርኳቸው። የሌላውን ደግሞ እግዚአብሔር ነው የሰጣቸው፣ በእኔ አቅም ብቻ አይደለም። እግዚአብሔርን እንዲፈሩ ለእግዚአብሔር እንዲታዘዙ ግን ከሕፃንነታቸው ጀምሮ ነግራቸዋለሁ። እነሱም እግዚአብሔር ያክብራቸው።
ለበርካታ ዓመታት በፍቅር በአብሮነት ዘልቃችኋል። በርካታ ልጆችን አፍርታችኋል። የልጅ ልጆች አሉ። ያው ፎቶግራፍ እያየው ነበረ፣ ቤቱ ሙሉ ነው። እንደው ወደኋላ መለስ ብለው ሲያዩት እንደው ስለ ግንኙነታችሁ እስኪ እርስዎ አጫውቱኛው። እንዴት ነበረ? እንደው አስበዋል እዚህ ድረስ እንደርሳለን ብለው ሳምነው ነበረ? እንዴት ነበር የተገናኛችሁት? የጋብቻችሁን ሁኔታ ትንሽ ማወቅ ፈለግኩ።
አዎ እንግዲህ ጋብቻችንን ያው በትውውቅ ነው የተገናኘ ነው። ተዋወቅን።
ያው ድሮ ልጅ ለልጄ ይባል ነበር። በዛ መልኩ ነው እንዴ? አይደለም።
እኛ በራሳችን ነው የተገናኘ ነው።
የሚገርም ነው።
አዎ እኛ በራሳችን ነው የተገናኘን። ያው እስካሁን ድረስ በፍቅር በጤና ኖረናል።
ከእናንተ ትዳር በርካቶች ወጣቶች የእኛ ትውልድ ይማራል ብዬ ስላሰብኩ ነው። እና እንደው ለትዳራችሁም መጽናት መሰረት የሆነው ነገር ምንድን ነው?
ለትዳራችን መጽናት መሰረት የሆነው መቻቻል ነው። ሰው ከተቻቻለ ሁሉን ነገር ያልፋል። ባል ሲያጠፋ ሚስት ትችላለች። ሚስት ደግሞ ስታጠፋ ባል መቻል አለበት። ከተቻቻሉ ያልፋል። ደግሞ እኛ ልጆቻችንን እንዳይበተኑ እንፈልጋለን። እናቶች ልጅ ከተበተነ ባዞ ነው የሚቀረው። ስለዚህ እናት ቻይ መሆን አለባት። ትዳሯንም አጥባቂ የምትሆን ሴት ናት። አዎ ከወንዱ ላይ ሁሉም ጫና ካረፈ አይችልም። በዚህ መልኩ ነው እንግዲህ የኖር ነው እኛ።
ይሄ ትውልድ እንግዲህ ብዙ ይማራል፣ ብዙ ያተርፋል ብዬ አስባለሁኝ። እንደው ስለ አቶ መኮንን እንግዲህ የሚወዱላቸውን ሶስት ነገሮች ንገሩኝ ብል እንደው የቱ የቱ ይሆን?
የማደንቅለት ቂም አይይዝም። ቂም የሚባል አያውቅም። በጣም የምወድለት ደግሞ ሳቅ ጨዋታው ነው።
ያው ተጫዋች ናቸው።
አዎ።
እኔን አላጫወቱኝም እንጂ በደንብ ተጫዋች ናቸው ሲባል ሰምቻለሁ።
አይዞሽ ትንሽ ቆይ ያጫውትሻል።
እሺ፣ በጣም ተጫዋች ናቸው ማለት ነው።
አዎ። ሶስተኛው ደግሞ ወገኖችን መውደዱ።
ቅድም እንግዲህ በውይይታችን ላይ አንድ ነገር የነገሩኝ በርካታ ሰዎችን ሰብሳቢ ናቸው። እንግዲህ እርስዎም እንዳሉኝ ወዳጅ ዘመድ ይረዳሉ። ይሄ ነገር እንግዲህ ብዙ ጊዜ በትዳር ውስጥ እንደ ችግር ይቆጠራል፣ ያጣላል ባለትዳሮችን እና እርስዎ እንዴት ተቀበሉት?
እንግዲህ እኮ አንቺ አንድ ነገር ስትወስኝ መጀመሪያ ማስተካከል አለብሽ፣ ራስሽን ማዘጋጀት አለብሽ። እሱ የሚወደውን ነገር ተቀብዬ ራሴን አሳምኜ ኖርኩኝ እና እግዚአብሔር ይመስገን አሁን ሁሉም ደረጃ ላይ ሆኖ ሁሉንም ራሱን ችሎ እንግዲህ ሁላችንም እያመሰገኑን አሉ እና መጀመሪያ ራስሽን ማዘጋጀት ነው።
እውነት ነው። ያው ብዙዎች እንግዲህ እንደዚህ የባል ዘመድ ወይ የሚስት ዘመድ በመሀል የሚረዳ ከሆነ አሁን ለአሁን ላለ ትዳር እንደ እንቅፋት ሆኖ ይቆጠራል እና ብዙዎች ሰዎች ሲያነሱት የምሰማው ቅሬታ ስለሆነ ደግሞ እርስዎ እንግዲህ እሳቸው ደግሞ በጣም በርካታ ቤተሰብን ብቻ ሳይሆን ሀገርንም ነው የሚያግዙት እና ይሄ መሀል እንደው ምን አይነት ስሜት ይኖሩ ይሆን ከእርስዎ ወገን የሚለውን ጥያቄ ለመጠየቅ ነው። አቶ መኮንን እንግዲህ ደግሞ እስቲ ስለ ባለቤቶ ልጠይቆት፣ ምን አይነት እናት ናቸው? እንደው ጥንካሬያቸውስ ምንድን ነው? የሚወዱላቸው ነገር?
አዎ፣ ወይዘሮ አጀቡሽ በጣም ጠንካራ ሰው ናት፣ አስተዋይ ናት። እንደኔ ቸኩላ አትናገርም እና ያው ልጆቿንም በስነ ስርዓት ነው የምታሳድግ። ከጎረቤት ከእህቶቼ ከወንድሞቼ ልጆች ጋራ በጣም ተስማምታ ነው። በተለይ በእሷ ቤተሰብ በኩል መጥቶ ይህን እርዳኝ ይህን አድርግ የሚለኝ የለም። ቤተሰባቸው የነሱ በጣም የታታሪ ቤተሰብ ነው እና የእህት ልጅ የወንድም ልጅ እየመጣ እርዱኝ ይላል፣ አስቸግሩኝ ይላል፣ አስጠጉኝ ይላል፣ ቀጠረኝ እያለ ብዙ እንትን ይላል። አንድ ሰው መጥቶ ጠይቆ የሚያውቅ ሰው የለም በእሷ ቤተሰብ። በእኔ ቤተሰብ ግን ብዙ ነው በእኔ ነው። እና በዚህ የተነሳ ለወንድሞቼ ማረገውን፣ ለወንድሞቼ ልጆች ማረገውን፣ ለቤተሰብ ማረገውን፣ ላክስት ልጅ ላጎት ልጅ ማረገውን ሁሉ ተመለከተችና ሰማ አለችኝ። አንድ ጊዜ አቤት አልኳት። እንዲያው ለዘመዶችህ አንጡ ድገሙ ቢባል እንኳን ለዘመዶችህ ለሌላውም ለባዕድም እንዳንተ ያለ ጥሩ ሰው አይቼ አላውቅም አለች። ከእኔ ፈቃድ ውጭ አይደሉም። ያው ትዳርም ሲያገቡ በትዳራቸውንም በክብር ሰው ልጆች አስተዳደጋቸው ሁለሜናው ከእናታቸው ወስደው በጣም በህብረተሰቡ ጋር ስነ ምግባራቸው የተስተካከለ፣ ጓደኞቻቸው ትልልቅ ሰዎች፣ እኔም በእነሱ በራሴ አልፎ አሁን የእሱ አባት ነው ወይ የእነሱ አባት ነው ለካ እየተባልኩ በስም ነበር የምናውቅ እያለ ህዝቡ ይንከባከበኛል። በጣም በልጆቼ ብዙ ተከብሬያለሁ። ልጅ እንዲህ አደረገኝ፣ ልጅ እንዲህ አድርጎ በደለኝ ብሎ አንድ ሰው የነገረኝ፣ ልጅ እንዲህ አድርጎ አስደሰተኝ፣ ልጅህ ረዳኝ፣ ልጅህ ወስጄ አስተሳሰብህ እንዴት አድርገህ ብታሳድጋቸው ነው እየተባልኩ በእሷ ላይ እኔ አላሳደግኳቸውም፣ ቅድም እንደነገርኩ በእሷ ላይ እንዴት አድርገህ ብታሳድጋቸው ነው ትትናቸው እያለ ነው ሰው እንትን የሚለኝና እግዚአብሔር የተመሰገነ ይሁን። ትልቁ ጸጋዬ ካለው ልፋቴ ሁሉ እነሱ ከዚህ ደረጃ መድረሳቸውና በእነሱ እኔ መመስገኔ፣ ትዳራቸውን አክብረው ደግሞ ልጃቸውን አስተዳደጋቸውን ሳይ ልክ ከእናታቸው እንደወሰዱት አድርገው የሚያሳድጉ፣ ማህበራዊ ኑሯቸው ጥሩ የሆነ፣ ጓደኞቻቸው ጥሩ ሁለመናቸው ምንም ይሄ እናት አባታቸውን ደግሞ ዛሬ ሲያከብሩ፣ ባለቤቶቻቸው ሚስቶቻቸው ደግሞ እኛ እነሱ ሳይለዩ አብረው እኛን እየተንከባከቡ ያሉ ልጆች ነው እግዚአብሔር ባርኮ የሰጠኝ። የድካሜን ቆጥሮልኛል። የሰራሁት ቤተክርስቲያን አገልግሎት የሰጠሁት ፈጣሪ የለመንኩትን ሁሉ ነገር አድርጎልኛል። እድሜውንም ሰጥቶኛል። ለእሷም ሰጥቷታል፣ ለእኔም ሰጥቶኛል። እግዚአብሔር የተመሰገነ ይሁን። እንግዲህ ደግሞ 100 ዓመት ሲሞላን የግቢያችንን እናከብራለን።
ረጅም እድሜና ጤና እንዲሰጣችሁ እመኛለሁኝ። ውድ ተመልካቾቻችን እንግዲህ ከአቶ መኮንን አመራና ከወይዘሮ አጀቡሽ ክንዴ ጋር እንግዲህ ጥሩ ቆይታ አድርገናል። ያው ቤተሰቡ ትልቅ ነው፣ ወዳጅ ዘመዶች አሉ፣ ልጆቻቸውም አሉ። ከእነሱ ጋር ደግሞ ትንሽ ቆይታ እናደርግና ተመልሰን እንመጣለን። መልካም ጊዜ ይሆንላችሁ። እንደምን አላችሁ?
እግዚአብሔር ይመስገን።
እንግዲህ በውይይታችን ውስጥ ብዙ ጊዜ ስማችሁ ሲጠራ ነበር፣ ልጆቼ ልጆቼ ሲሉ ነበርና እስኪ ራሳችሁን አስተዋውቅ።
እሺ፣ ታላቅ።
ታላቅ ነው።
እኔ ታናሽ ነኝ እያለ ስለሚቀልድ።
እሺ።
ዳዊት መኮንን እባላለሁ።
እኔ ደግሞ ዮናስ መኮንን።
እንግዲህ አባታችሁ ስለ እናንተ በርካታ ነገሮች ነግረውኛል። እናንተ ደግሞ ስለ አባታችሁ እንድትነግሩኝ ነው ፈልገውና ዮናስ፣ እንደው አባቴ ተማርኩት አገኘሁት የምትለው ነገር ምንድን ነው?
ከአባቴ የተማርኩትና ያገኘሁት የህይወቱን ሙሉ ከልጅነት እስከ እውቀት ያሳለፈውን ጊዜ በሙሉ እንደ መጽሐፍ ነው የሚተርክልን እና እሱን ከልጅነት ጀምሮ ስላለን የእሱን ህይወት ነው፣ እሱ የተማረበትን፣ እሱ ጥሩ ውጤት ያገኘበትን፣ የተማረበትን፣ ጥሩ ተምሳሌት የሆነበትን፣ ከሰዎች ጋር አብሮ የኖረውን ህይወት በሙሉ እንደ ልጅ እያለው እንደ አባት፣ ከዛም በኋላ ደግሞ ከፍ ብለን እድሜያችን ለስራ ሲደርስ እንደ ስራ ባልደረባ፣ አሁን ደግሞ እንደ ጓደኛ ነው ሆነን ከአባቴ ጋር የምናሳልፈው እና ያለውን ህይወት ተሞክሮ በምንም የተሳሳታቸውን ስህተቶች ሁሉ፣ እንዲህ አይነት ስህተቶች ነበሩኝ፣ እንዲህ አይነት ስህተቶች እንደዚህ ተምሬያለሁ እና እያንዳንዱን ክፍተቶቹን፣ ያለበትን፣ የሚሰራውን፣ የሚያደርገውን የህይወት ተሞክሮ ምን እንደሚገጥም፣ ህይወት ማለት ምን እንደሆነ ትልቅ ትርጉም ያገኘሁት ከአባቴ ነው።
ለዛሬው ማንነቴ አርጎ ሰርቶኝ ለዚህ እንደዚህ ሰው እንደሆነ ያደረገኝ እናትና አባቴ ናቸው። በዚህ አጋጣሚ ሁለቱንም ማመስገን እፈልጋለሁ። ዮናስ ቅድም እንደተናገረው ብዙውን ጊዜ አብሮን ነው ቤት ባለበት ጊዜ አብሮን ነው የሚያሳልፈው። በተለይ አሁን ላይና ስራ ምን ማለት እንደሆነ፣ ከሰው ጋር መኖር ምን ማለት እንደሆነ፣ እንደገና እያንዳንዱን ህይወቱን ሲነግረን ስለኖረ ያንን የእሱን አርአያ ተከትለን እሱ ይህንን ነው እኛም ለማድረግም እየሞከርን ያለ ነው።
እንግዲህ ቅድም በጭውውታችን ማለት ከፍተኛ የሆነ ጠንካራ የሆነ የስራ መርህ እንዳላቸው እና ያንንም ልጆቻቸው እንደወረሱት ታጫውተውኛልና እንደው እናንተስ የስራ መርህ የትኛው ነው? ምንስ ተማራችሁ ከአባታችሁ የስራ ህይወት?
አዎ፣ አንደኛ ስራ ክቡር መሆኑን አስተምሮናል። ሰው የሚከበረው በስራው ነው። ሁለተኛ ነገር ደግሞ ዋናው ቁም ነገሩ ምንድን ነው? ቀጠሮ ምን ማለት እንደሆነ፣ ቀጠሮ ለሰው ልጅ ትልቁ ቁም ነገር ቀጠሮ ነው እና ቀጠሮ እሱ ቀጠሮ ካለው ከቀጠሮ 10 ደቂቃ ቀድሞ፣ 15 ደቂቃ ቀድሞ ነው የሚገኘው እና ይሄ ትምህርት ሆኖኝ የህይወት ዘመኔ ፍልስፍና አድርጌዋለሁና ለዚህም አመሰግናለሁ።
የስራ ባህላችንን ከልጅነት ጀምሮ የቀረጸ እያንዳንዱን ነገር፣ የህይወት ማለት ምን ማለት ነው፣ ከሰዎች ጋር መኖር፣ እያንዳንዱን ነገር በገጠመኝና በእያንዳንዱ የህይወት ተሞክሮ አብረን ስለሚመክረን ያለውን ነገር በቃ ትልቅ ትልቅ ተጽዕኖ ነው ያለው። ምክንያቱም ያን ስህተት እኔ እንዳልደግመው፣ ያንን እሱ በጥሩ ሁኔታ ያለፈውን እንዴት በጥበብ እንደሚያልፋቸው ነገሮች ሲገጥሙት፣ ለነገሮች እኩልነት አለመሆንን ማስተውሎ ከሰዎች ጋር እንዴት ስራ መስራት እንደሚቻል እና የህይወትን ተሞክሮ እያንዳንዱን ነገር የስራ ባህል፣ የአክብሮት የስራ ባህልን እንዴት ሊሰራ እንደሚችል፣ ከሰዎች ጋር፣ ከሰራተኛ ጋር፣ ከሚገጥም ከሁሉም ማህበረሰብ ጋር በሙሉ ያለውን በአክብሮት፣ በመተከባበር፣ በመተሳሰብ፣ ታማኝነት፣ በጣም በትልቅ ታማኝነት፣ በግልጽነት እና እያንዳንዱን ነገር ከሁሉም ጋር ያለውን ግንኙነት በዚህ መልኩ ነው የቀረጸን እና ያ በጣም ትልቅ ተጽዕኖ አለው እኛ ላይ፣ በጣም በጣም ትልቅ ተጽዕኖ አለው እና ያን በመተግበር ነው እኛም እግዚአብሔር ይመስገን ጥሩ የሚባል የስራ ድርሻ ይኖረናል አሁን እና ያን ልናደርግ የቻልነው ከአባታችን ያገኘነው በጣም ትልቅ ተሞክሮ ነው እና እንደ library ነው፣ እንደ ተጻፉ መጽሐፍት ነው የሚያጫውተን የህይወቱን ተሞክሮ እና ያ ነገር ለእኛ በጣም ትልቅ ተጽዕኖ አለው፣ ትልቅ ትምህርት አለው።
ትልቅ ብዙ ነገሮች በውስጡ ታገኝበታለሽ። ይሄ ነው ብሎ መግለጽ አሁን በሚዲያ ይከብዳል፣ ግን የምታያቸው ነገሮች በሙሉ ከሚነግረን ነገሮች አዲስ ነገር እኔ አሁን በህይወቴ አዲስ ነገር የገጠመኝ የለም። እሱ ከሚነግረኝ የህይወት ተሞክሮ፣ ካጫወተኝ፣ ካስተማረኝ፣ ካወራናቸው ነገሮች አዲስ ነገር የለም፣ ብዙም አዲስ ነገር የለም። እና ያ ትልቅ እና በግልጽነት አንድ ቤተሰብ እንደ ቤተሰብ ያለውን የገጠመውን የተሳሳተውን አርሞት የሄደውን ነገር እየተጫወተና እያስተዋለ ከሄደ ትውልድ ከትውልድ ሲቀባበል የተሻለ ትውልድ መፍጠር እንደሚቻል በአባቴ አይቻለሁ እና በጣም ትልቅ ትምህርት ነው ለእኔ።
መልካም፣ እንግዲህ ያው እነሱም ቅድም ሲያናግሩኝ ከሰራኋቸው እስከዛሬ ከሰራኋቸው ስራዎች ሁሉ የሚያኮራኝ ልጆቼን በዚህ መልኩ ማሳደግ ነው ብለዋል እና ይህንን ፍሬን ማየታቸውም ደግሞ በጣም ደስ ይላል።
ስሜ ሄኖክ መኮንን አመራ እባላለሁ። የአቶ መኮንን አመራ የመጨረሻ ልጅ ነኝ። እንግዲህ ያው ስለ እናትና አባቴ የምለው ነገር ምንድን ነው? ያው በስርዓት እና በጥሩ ሁኔታ ነው ያሳደጉኝ። ከሰው ጋር እንዴት መኖር እንዳለብኝ፣ ስራ እንዴት አድርጌ መስራት እንዳለብኝ ብዙ ነገር ተምሬያለሁኝ እና በተለያዩ አጋጣሚዎች ነው እኔ አባቴ ትምህርቶችን የሚያስተምረኝ ካሳለፋቸው ህይወት የተለያዩ ምክሮች እየነገረኝ፣ ምሳሌውን በቃ ምሳሌ አድርጎ የሚነግረኝ የእሱን ህይወት ተሞክሮ እና በጨዋታም እያዋዛ ቁም ነገሩን በዛ መልኩ ነው እንትን የሚለኝና ይሄ ነው።
ብሌን በቀለ እባላለሁ። የዮናስ መኮንን ባለቤት ነኝ። ከዚህ ቤተሰብ ጋር በጋብቻ ውስጥ መሆኔ በጣም ደስ ይለኛል። ምክንያቱም ዮናስ ቤተሰቡን አክባሪ፣ ልጆቹን አክባሪ፣ ስራውን አክባሪ፣ ልጆቹን የሚወድ የቤተሰብ ሰው ነው። ይህንን የሚያገኝበት ምክንያት ምንድነው? ቤተሰቦቹ ያሳደጉበት መንገድ ይመስለኛል። ምክንያቱም በጥሩ መንገድ ባያድግ ኖሮ ይሄ ነገር አይሆንም ነበረ እና ያው ጥሩ አስተዳደግ ስላደገ በቤተሰብ ብዙ ሆኖ ነው ያደጉት እና ደስ የሚል እድገት ያደጉ ይመስለኛል። ጥሩ ትምህርት ነው ያስተማሯቸው። በቤተሰብም ኃላፊነት እንዴት እንደሚወጡ፣ ልጆች እንዴት እንደሚያሳድጉ ብዙ ትምህርት ያገኝ ይመስለኛል ከቤተሰቦቻቸው እና ያም ለእኔ ቀሎልኛል። የቤተሰብ ሰው በመሆኑ ቤተሰቡን የሚወድ፣ ልጆቹን የሚያከብር፣ ሁሉን ነገር በቃ ደስ ብሎት ሁሌ ደስተኛ ሆኖ ደስተኛ ሆነን እንድንኖር የሚፈልግ ነውና እዚህ ውስጥ ጋብቻ በመመስረቴ በጣም ደስተኛ ነኝ። ደስ ይለኛል እና ቤተሰቦቹንም በዚህ አጋጣሚ ላመሰግን እወዳለሁ እንደዚህ አይነት አስተዳደግ ስላሳደጉት።
ገሊላ በቀለ እባላለሁ። የዳዊት መኮንን ባለቤት ነኝ። በትዳር ወደ 17 ዓመት አብረን አሳልፈናል። የአራት ልጆች ቤተሰቦች ነን። ያው ልጅ ማለት የቤተሰብ ውጤት ነው፣ የአስተዳደግ ውጤት ነው። ያው በእነሱ አይን ነው እኔ ዳዊትን የማየው። በጣም የተከበሩ፣ በጣም ሚዛናዊ የሆኑ ሰዎች፣ ለእኛም ቤተሰብ የሆኑ እናትና አባት ነው ያሉት። በጣም መልካም ሰዎች፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ በሁሉ ነገራችን የሚገኙ እናትና አባቶቻችን ናቸው። ለሁላችንም የልጆቻቸው ሚስቶች ልጆቻችንን ስናሳድግ አብረን ያሳደግነው፣ የህይወታችንን መንገድ በሙሉ በጥሩም በመጥፎም በሁሉም አብረን ያሳለፍን ሰዎች ነን። በጣም መልካም ሰዎች ናቸው። ያው የነሱ ጸሎትና ምርቃት ልጆቻቸውን ለእኛ ሰጥቷል። እንግዲህ ልጆቻቸው የኔ ባለቤትም ቤተሰቡን በጣም የሚወድ፣ የሚያከብር፣ ልጆቹን በጣም እጅግ በጣም የሚወድ መልካም አባት ነው። በእምነቱም ጠንካራ ሰው ነው። ልጆቹም በእንደዛ አይነት እሱ ባደገው መንገድ እንደ ድሮ ሆነው እንዲያድጉ የሚመኝ፣ የሚፈልግ፣ የሚጥር ሰው ነው። ቤተሰቡ በጣም integrated ነው። ተሳስረን ነው ኑሯችን። ሁሌ እሁድ እሁድ አንቀርም። እሁድ ከቀረን በጣም ቅር ይላቸዋል ልጆቹ። እሁድ ሁሌ የምንሰበሰብበት ቤት ነው። ቤቱ የአብርሃም ቤት ነው። ብዙ ሰው የሚበላበት፣ የሚጠጣበት፣ የምንወጣበት፣ የምንገባበት ቤት ነው። እንደ ቤታችን ነው።
አንደኛ ዋናውና ትልቁ ነገር እኔ ከአባቴ የማደንቀውና የተማርኩት እውነታ ነው። እውነታው ሲኖር ያው ታማኝነት፣ ማንነት ያለው ነገር ስለሆነ የሚሰጠው እሱን በጣም ነው የማደንቀው። ያው እግዚአብሔር ይመስገን ለዚህ ቀን ላደረሰን ሁሉን ነገር የሚያደርገው እግዚአብሔር ነው። እግዚአብሔርን አመሰግናለሁ። እድሜ ሰጥቶ ለአባቴ ለእናቴ በፍቅር በጤና እዚህ ደረጃ መድረስ ትልቅ ነገር ነውና በጸሎትም በሀሳብም ረጅም እድሜ ነው የምመኝላቸው። አሁንም ረጅም እድሜ ጨምሮ ጨምሮ ይስጣቸው።
ያው ረጅም እድሜና ጤና እመኝላቸዋለሁኝ። እኛም ልጆቻችን በእነሱ ደረጃ ስንደርስ ልጆቻችን ልክ እኛ እነሱን ልጆቻቸው እንዳሳደጉ እኛም ልጆቻችን አሳድገን ለእኛም ትልቅ በረከት እንዲሆነን እመኛለሁ።
እና እናትና አባቶቻችንን ረጅም እድሜ ጤና እንዲሰጥልን ጸሎታችን ነው። መሰብሰቢያችን ስለሆኑ፣ ቤተሰቦቻችን ስለሆኑ መሰብሰቢያችን ናቸው እና ማጣት አንፈልግም እነሱን እና ረጅም እድሜ እንመኝላቸዋለን።
በወላጆችና በልጆች መካከል ያለ ግንኙነት ሲታይ አሁን አሁን በጣም ስጋት እንዲገባን የሚያደርጉ ነገሮች አሉና እንደው ለትውልዱ ወይ ለሌላ ወላጅ ሊሆን ይችላል እናንተ በዚህ በልጅ አስተዳደግ ዙሪያ የምትመክሩት ምክር ካለ ከአባታችሁ የወረሳችሁት ማለት ነው።
አባታችን መሆን አይቻልም፣ እውነትም ነግርሽ ነገር ምክንያቱም በራስሽን ታስቀምጫለሽ፣ የነበረውን ሁኔታ ታስቀምጫለሽ። በዲሲፕሊንም በምንም በሁሉም ነገር በሰዎች ዘንድ ተቀባይነትንም ብታይ ሁሉንም ነገር ስታይ አባታችን መሆን ለእኔ በጣም ትልቅ ፈተና ነው። ግን ያ ነገር ግን ለልጆች መቅረጽ፣ ለልጆች ማስተማር፣ እኔም የገጠመኝን የህይወት ተሞክሮ ከልጆቼ ጋር እንድወያይበት፣ የተለያዩ ነገሮች ሲገጥሙኝ challenge ኦች፣ እያንዳንዱ ነገሮች ከልጆች ጋር በግልጽ ማውራት፣ በግልጽ መነጋገር፣ እያንዳንዱ ህይወት ማለት ምን ማለት ነው፣ ስራ ማለት ምን ማለት ነው፣ እያንዳንዱን የህይወት ተሞክሮዎች የሰው ልጅ ይወለዳል፣ ያድጋል፣ ወደ ስራ ዓለም ይገባል፣ ከስራ ዓለም ወደ ተሻለ ራስን ያውቃል፣ ወደ ትዳር ይመሰርታል እና ቤት እንዴት እንደሚተዳደር፣ ልጆች እንዴት እንደሚያድጉ፣ ትዳር እንዴት እንደሚመሰረት፣ ለትዳር ምን ያህል ክብር እንደሚሰጥ እያንዳንዱን የህይወት ተሞክሮ ያገኘሁት ምንም ከወላጅ አባቴ ነው እና ይህን ነገር ደግሞ እኔ ከሱ መሆን አይቻልም ብዬሻለሁ። መጀመሪያ ባልችልም የምችለውን ሁሉ አድርጌ ለልጆቼ በማውረስ የተሻለ ትውልድ መቅረጽ ይኖርብናል። ከስነ ምግባርም ከሞራልም እያንዳንዱ ከስነ ምግባር በጣም በጣም ትልቅ ስነ ምግባር ነው ያለው በጣም እና ለሀገር ለወገን መቆርቆርን እያንዳንዱ ነገር አሁን እዚህ በቀን ቁጭ ብሎ ስለ ራሱ ህይወት ብቻ አይደለም የሚያስበው። እያንዳንዱን ክፍለ ሀገር ያለው፣ ገጠሩ ያለው፣ ከተማ ያለው ምን ገጥሞታል፣ በቃ ዝናቡ ዘነበ ወይ፣ አዝመራው ደረሰ ወይ፣ ምን ትበላላችሁ፣ ምን ደርሶላችኋል፣ የገጠሩ ማህበረሰብ በሙሉ ሲጠይቅ ይህን እንትን ሲል ነው የሚውለው። ያንን አሁን ልናደምጭ እንሞክራለን፣ ቲዩን ትሞክራለሽ፣ ግን አይመጣም፣ ይከብዳል። በጣም ከባድ ቢሆንም ከእነሱ ተምረን ደግሞ እኛ ደግሞ ልጆቻችንን የተሻለ አሁን የመጣው ትውልድ ደግሞ የዚህ የቴክኖሎጂ ትውልድ ነው። ከዛ ቴክኖሎጂ እንትን ብሎ በስነ ምግባር እንዴት መታነጽ እንዳለበት ትልቅ ትምህርት ስለወሰድን ያንን በጣም ከባድ አይሆንብንም፣ ግን ራሱን ማውረድ ግን ደግሞ ይከብዳል እንደነገርኩሽ። Thank you።
ያው ፊት ለፊት ተገናኝታችኋል። እነሱም እንግዲህ እንደዚህ ለፍተው ወጥተው ወርደው እናንተን የመሳሰሉ ልጆች አድርሰዋል። ስለዚህ ፊት ለፊት ሊመሰገኑ ይገባል ብዬ አስባለሁ እና ምስጋናና መልካም ምኞታችሁን እንግዲህ በዚሁ አጋጣሚ ግለጹላቸው።
እሺ፣ አመሰግናለሁ። ያው እናቴንም ትልቅ በእኔ ሕይወት ላይ ትልቅ ቦታ አላት። በስነ ምግባር አንጻ ያሳደገችን እሷ ናትና እሷን ማመስገን እፈልጋለሁ። አባቴንም ስራ ያስተማረኝ አሁን ላለሁበት ደረጃ እንድደርስ ያደረገኝ ነውና መቼም በሄድኩበት በረገጥኩበት ቦታ ሁሉ የአባቴን ስም ቀድሞ ነው የማገኝ። ሁልጊዜ በጣም የሚገርመኝ ነገር ይሄ ነውና እና መልካም ስራ እንዴት ጥሩ እንደሆነ በአባቴ በጣም አይቼዋለሁና የሰው ልጅ በሕይወቱ ያለ ለሰው ልጅ መልካም ነገር ነው ማድረግ ያለበትና ይህንን እና በዚህ በጣም ሁልጊዜ ደስ ይለኛል፣ እኮራለሁ። በዚህ አጋጣሚም አባቴን ላመሰግን እፈልጋለሁ።
በህይወት ዘመናችን እንግዲህ ለዚህ እንድንበቃ ያደረጉን እናትና አባቶቻችን ናቸው እና እነሱ በጣም ትልቅ ክብር ምስጋና ይገባቸዋል። እናታችንም በቤት ውስጥ በነበረን ጊዜ፣ ምክንያቱም አባታችን ለንግድ ስራ በተለያየ ቦታ ይሄድ እንደነበር ቅድም እንዳወራችሁት፣ ወደዛ በሚሄዱበት ጊዜ እሷ ቤት ውስጥ ያለንን ስነ ምግባር፣ እንዴት ልጅ ማደግ እንዳለበት እያንዳንዱ ነገር እየተከታተለች የሚያስፈልገንን ነገርም በማሟላት ከልጅነት ጀምራ ኮትኩታ ለዚህ ስላበቃችን ትልቅ ምስጋና አለኝ። ለአባቴም ደግሞ እንደዚሁ ዳዊት እንደገለጸው የአባታችን ስም ቀድሞ ነው ከፊት የሚገጥመን። የትም ቦታ ሄደን ራሳችንን ገልጸን አውርተን ብዙ ነገር ከሰራን በኋላ የሆነም ስምህ ምናምን ወደ ስም ነገር ስንገባ ዮናስ መኮንን እንዴ አንተ ለምን አልነገርከኝም? የመኮንን አመራ ልጅ ነኝ አትለኝም እንደ ይለናል ሰው በቃ። እና አንዳንድ ሰው ባልሆነ አጋጣሚ ከቤተሰብ ግንኙነት ውጭ ትገናኝና ወደ ስራ ስትገቢ የአባታችንን ስም ሲሰሙ በቃ ምንም የእሱ ልጅማ ከሆናችሁ ነው በቃ የመጀመሪያው የሚገጥመን። እና ምንም አይነት challenge ምንም አይነት እንትን የሚምጣ ያለው ነገር ከፊት ቀድሞ ይገጥመናልና የእሱ ነጸብራቅ ስለሆነ ራሱን ነው ያነጸውና እንደሱ መሆን ባንችልም እንችለው እንትን ብለናል። ግን እግዚአብሔር ይመስገን እነሱንም ከልብ ከልብ እናመሰግናለን። አባቴንም በጣም ነው የማመሰግነው። ከልጅነት ጀምሮ ያለውን ነገር እያንዳንዱን ሕይወቱን ቀርጾ በደንብ ስላሳደገን ከልብ እናመሰግናለን። እግዚአብሔር እድሜ፣ ጤና፣ ጸጋ በረከቱን ይስጥልን።
ውድ የተምሳሌት ፕሮግራም ተመልካቾቻችን እንግዲህ ዛሬ ስትከታተሉት የነበረው የተምሳሌት ፕሮግራማችን ይሄንን ይመስል ነበር። የዛሬ የተምሳሌት እንግዳችን አቶ መኮንን አመራ ነበሩ። እሳቸው እንግዲህ ከህይወት ውጣ ውረዶቻቸው ካለፉበት ነገር ያገኙትንም እንዲሁ ለማህበረሰባቸው ለሀገራቸው ያበረከቱትን አስተዋጽኦ እንግዲህ በተወሰነ መልኩ ነካክተናል። እናንተም ብዙ እውቀት ብዙ ቁም ነገር እንዳገኛችሁበት እምነቴ ነው። ሳምንት ደግሞ በሌላ የተምሳሌት ፕሮግራምና እንግዳ እስከምንገናኝ ድረስ በቸር ቆዩ።